እናደርሳለን። መዲናችን አዲስ አበባን በተመለከቱ መረጃዎች እንግዲህ ዝግጅታችንን እንጀምራለን። አዲስ አበባ ዘመናዊ የደረቅ ቆሻሻ አወጋገድ ስርዓት ላይ በሰራችው ስራ እንግዲህ በዓለም አቀፍ ውድድር አሸናፊ መሆኗ የመጀመሪያው መረጃችን ነው። አዲስ አበባ ከተማ የበካይ ጋዝን በሚያስቀር ዘመናዊ የደረቅ ቆሻሻ አወጋገድ ስርዓት በመዘርጋት ባከናወናችው መልካም ስራ በ C40 የከንቲባዎች ፎረም ዓለም አቀፍ ውድድር አሸናፊ ሆነች ሲል የዘገበው እንግዲህ ኢዜአ ነው። ከሰሞኑ ሽልማቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በአርጀንቲና ዋና ከተማ ቦነስ አይረስ በአካል ተገኝተው ተቀብለዋል። አዲስ አበባ ከተማ እንግዲህ ከጥቅምት 9 እስከ 11 እስከ ትላንት ድረስ በአርጀንቲና ቦነስ አይረስ ከተማ በተካሄደው የ C40 የዓለም ከንቲባዎች ፎረም ላይ የአየር ንብረትን የሚከላከል ተስማሚና መልሶ የመጠቀም አሰራርን የተገበረ የደረቅ ቆሻሻ አወጋገድ ስርዓት በመዘርጋት ለአረንጓዴና ጤናማ የከተማ ግንባታ ሂደትና ቆሻሻን ወደ አፈር ማዳበሪያ በመቀየር ለገቢ ማስገኛ ስራ በመዋሏ ጉልህ ድርሻ በማበርከቷ እንግዲህ በመልካም ተሞክሮ ተሸላሚ መሆን ችላለች። መዲናችን የአፍሪካ ፈርጣችን ማለት ነው። የከተማ አስተዳደሩ እንግዲህ ከዚህ ቀደም የነበረውን ለበካይነት የተጋለጠ አሰራር በማስቀረት በቆሻሻ አወጋገድ ስርዓት የብዙዎችን ሕይወት ሊታደግ የሚችልና የበካይ ጋዝ ልቀትን ያስቀረ ተመልሶ በከተማ እየተከናወነ ላለው የጓሮ አትክልት ልማት ስራ ማዳበሪያ ማቅረብ ያስቻለ የቆሻሻ አወጋገድ ስርዓት መዘርጋቱ ለእውቅና እንዳበቃው ተጠቅሷል። በውድድሩ ከተሳተፉት 100 የዓለም ሀገራት ዋና ከተሞች መካከል ነው እንግዲህ አዲስ አበባችን በአሸናፊነት ተመርጣ አክሊሏን የደፋችው ማለት ነው። በዚህ በተያያዘ እንግዲህ በሳምንት ውስጥ አዲስ አበባ ሌላም ሽልማት አግኝታለች። አድማጮቻችን፣ ደስ የሚል ነገር ነው። እንግዲህ የውጭ አገር አካላትም የከተማችን እድገት አይተው ሽልማትና እውቅና መስጠታቸው እኛም አካባቢያችን ያሉ ነገሮችን እንድናውቅና ምስጋና እንድንሰጥ እውቅና እንድንሰጥ የሚያደርገን ነው፣ የሚገፋፋን ስለሆነ ጥሩ ነው። እንግዲህ ሌላው በዚህ ጋር ከተያዘ ወደ ብራዚል የተሰማ ሌላ መረጃ አለ። አዲስ አበባ ሁለተኛ ሽልማትን አግኝታለች ማለት ነው ከብራዚል። አዲስ አበባ እንግዲህ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ የስምንተኛው የሚላን የከተማ ምግብ ፖሊሲ ስምምነት ዓለም አቀፍ መድረክ ዘላቂ አመጋገብና ስነ ምግብ ዘርፍ በዓለም አቀፍ ደረጃ ሽልማት አሸናፊ ሆናለች ይለናል ሌላው መረጃ ማለት ነው። አዲስ አበባ ይህንን ሽልማት ያገኘችው ጥቅምት 6 በብራዚል ሪዮ ዲ ጄኔሮ Food to Feed the Climate Justice Urban Food Solution for a Fairer World ወይም ደግሞ ምግብ የአየር ንብረት ፍትህን ለመመገብ የከተማ ምግብ መፍትሄዎች ለፍትሃዊ ዓለም በሚል መሪ ሀሳብ በተዘጋጀው የስምንተኛው የሚላን የከተማ ምግብ ፖሊሲ ስምምነት ዓለም አቀፍ መድረክ ላይ በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ በማሸነፏ ሲሆን ኢትዮጵያ በዚህ ውድድር ያሸነፈች ብቸኛዋ የአፍሪካ ሀገርም ናት። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንግዲህ በፕሮግራሙ ላይ ተገኝተው ሽልማቱን በተቀበሉበት ወቅት ኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየተከናወነ ስላለው ሰው ተኮር ተግባራት እንግዲህ የሚላን የከተማ ምግብ ፖሊሲ ስምምነት ፈራሚ ከተሞች ለመጡ ከንቲባዎችና ተሳታፊዎች ልምዳቸውን አካፍሏል ማለት ነው። ወደ ሀገር አቀፍ መረጃችን ስናልፍ በኢትዮጵያና በፈረንሳይ መንግስት መካከል የላሊበላ አብያተ ክርስቲያናትን ከጉዳት ለመጠበቅና ለማደስ የሚያስችል የ5 ሚሊዮን ዩሮ እርዳታ ስምምነት መፈጸሙን ሰምተናል። በሳምንታችን ስምምነቱን የገንዘብ ሚኒስቴር ዴኤታ ወይዘሮ ሰምሪታ ሰዋሰው በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ እና የፈረንሳይ ልማት ኤጀንሲ ዳይሬክተር ቫሌሪዮ ቴኦ ጋር ተፈራርመዋል። ድጋፉ ለላሊበላ ውቅር አብያተ ክርስቲያናት እድሳትና እንክብካቤ የሚል መሆኑን ተመልክቷል። የእርዳታ ስምምነቱ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ4 ዓመታት በፊት ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር በተወያዩበት ወቅት ሁለቱ ሀገራት በቅርስ ጥበቃ ረገድ ትብብር ለማድረግ መግባባት ላይ በደረሱበት መሰረት ተግባራዊ የሚደረግ የፕሮጀክት አካል መሆኑ ተገልጿል። ሌላው እንግዲህ ሀገራዊ መረጃችን ላይ የሚያቆየን አንድ ሌላ መረጃ አለ። እንግዲህ እዚሁ ስቱዲያችን ወይም የማሰራጫ ማዕከላችን ባለበት ፒያሳ አንድ ታሪካዊ ሆቴል አለ። የታሪካዊው የድሃብ ሆቴል ባለቤት እማማ ድሃብ ወልዱ እንግዲህ በዚህ ሳምንት በ97 ዓመታቸው በሞት ተለይተውናል። ድሃብ ሆቴል እንግዲህ የፒያሳ ግርማ ሞገስና በመዲናችን በቀደምትነት ወይም ቀደምት ከሚባሉት ሆቴሎች ዘርፍ ይመደባል። ሆቴሉ በ1948 ዓ.ም. የተመሰረተ ሲሆን በዘመናት ውስጥ ታዋቂ ሰዎች፣ ባለስልጣናት፣ የውጭ ሀገር ዜጎች እና መላው ኢትዮጵያውያን አገልግሎት ያገኙበት እና የሆቴል ሆቴል ውስጥ ያደሩበት ነበረ። በጣም ታሪካዊ ቦታ ነው። እማማ ደሃብ ወልዱ እንግዲህ ብዙዎች የፒያሳ አድባር ብሎ ይጠሯቸው ነበረ። ሁሌም ቢሆን የአበሻ ልብስ የሚለብሱት እማማ ደሃብ ደግ፣ ሰው አክባሪ፣ ጨዋና የብዙሃን እናት እንደነበሩ ብዙዎች ይመሰክራሉ። በተለያዩ ዘመናት ያለ ምክንያት በመንግስት ታስረው የተፈቱት እማማ ደሃብ ይህን ሁሉ ፈተና ተቋቁመው እንግዲህ ስራቸውን ሲሰሩ ነበረ። እንግዲህ በህልፈታቸው የተሰማን ሀዘን እንገልጻለን። እንግዲህ በቀናችን ፕሮግራም ወይም ዝግጅት ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናት እንመኛለን። ወደ አጫጭር መረጃዎቻችን ስናልፍ አድማጮቻችን ወደ አሜሪካ ይወስደናል። የመጀመሪያው መረጃችን ከሰሞኑ እንግዲህ አነጋጋሪና ትንሽ አዝናኝ የሆኑ መረጃዎችን አጫጭር መረጃዎች ወደ እናንተ አደርሳለሁኝ። በአሜሪካ የማሳቹሴትስ ከተማ ነዋሪ የሆነች ግለሰብ በስራ ላይ በነበሩ ፖሊሶች ላይ የንብ መንጋ መልቀቋ ተሰምቷል። ከሰሞኑ ፈገግ ያሰኘ ነበር ብዙዎችን። እንግዲህ በሀድሌ የምትኖረው የ55 ዓመቷ ሮሪ ውድስ የንብ ቀፎዎችን የጫነ ተጎታች መኪና እየጎተተች ፖሊሶቹ ባሉበት ቦታ ላይ ትደርሳለች። መንገድ ላይ ቆሞ ስራ እያከናወኑ ነበር። ራሷን ለመጠበቅ የንብ አናቢ ልብስ የለበሰችው ውድስ እንግዲህ ቀፎዎቹን በመወዝወዝ የሳጥኑን በር ከፍታ በመቶዎች የሚቆጠሩ ንቦችን ወይም የንብ መንጋን በፖሊሶች ላይ ትደፋለች። በመጀመሪያ እንግዲህ አንዱ ፖሊስ ክፉኛ ተነድፎ ይወድቃል። ሌሎች ሶስት allergic ያለባቸው ለንብ ንድፊያ allergic የሆኑ ሰዎች እንግዲህ እነሱ ላይም መንጋው ከተደፋባቸው በኋላ ክፉኛ ይነደፋሉ። እንግዲህ ከዛ በኋላ ግለሰቡ በቁጥጥር ስር ትውላለች። ሰዎቹም ለሕክምና ወደ ሆስፒታል ይሄዳሉ። ነገር ግን በጣም አስገራሚ የሆነ ነገር ምንድን ነው? በቀጣዩ ቀን ለፍርድ ትቀርባለች። ግለሰቧ ለፍርድ ቀርባ የነበረ ቢሆንም እንግዲህ በፖሊሶቹ ላይ ከፍተኛ ጉዳት ባለመድረሱ ሲል ግለሰቧን ፍርድ ቤቱ በነጻ ለቋታል። ይህ ትንሽ ብዙ ሰዎችን ግራ ያጋባ ነገር ነበረ። ቀጣዩ መረጃችን ወደ አውሮፓዊቷ ጀርመን ይወስደናል። ከአሶሺየትድ ፕሬስ ያገኘነው መረጃ እንደሚያመለክተው እንግዲህ አንድ ግለሰብ የፖሊስ ውሻን በመንከሱ በሕግ ቁጥጥር ስር ውሏል። እንግዲህ ውሻ ሰውን ሲነክስ ነበር የምናውቀው። አሁን ደግሞ ሰው ውሻን ነክሷል። እንዴት የሚለው መረጃቸውን ላደርሳችሁ። እንግዲህ በዕለቱ በእኩለ ሌሊት በኋላ በምዕራባውያን ጀርመን ጉስታቭስ ቡርግ ከተማ በሁለት የ29 ዓመት ወንዶችና በአንዲት የ35 ዓመት ሴት መካከል ለተፈጠረው አለመግባባት ፖሊሶች ተጠርተው በቦታ ላይ ይደርሳሉ። ሆኖም ግን ሶስቱን ግለሰቦች ፖሊስ በቁጥጥር ስር ለመዋል በሚሞክሩበት ወቅት ለመተባበር ፈቃደኛ ባለመሆንና በቁጣ ለጥቃት ይዘጋጃሉ። ከብዙ እልህ አስጨራሽ ትግል በኋላ ፖሊሶቹ ከግለሰቦቹ መካከል አንዱን አካላዊ ኃይልን በመጠቀም በቁጥጥር ስር ያውላሉ። ይህን የ29 ዓመት ግለሰብ በቁጥጥር ስር ለመዋል በተደረገው ግብግብ ግለሰቡ የፖሊስን ውሻ መንከሱን እንግዲህ ዘገባው ያመለክታል። ውሻም ተባባሪ ነበረች። ወንጀለኛውን በቁጥጥር ስር ለመዋል በዛ ግርግር መካከል ፖሊሶቹን ሲታገል ውሻንም ነክሷታል ነው የሚለው እንግዲህ መረጃው። እንግዲህ ከዛ በኋላ በውሻዋ ላይ ምንም አይነት የከፋ ጉዳት አለመድረሱንም ዘገባው ጨምሮ ገልጿል። ይህ በእንዲህ እንዳለ እንግዲህ በጸቡ ውስጥ የነበረችው የ35 ዓመቷ ሴት አንዷን ፖሊስ ፊቷን ክፉኛ በጥፊ በመምታት እንዳቆሰለቻት የፖሊስ መግለጫ አመልክቷል። በስተመጨረሻም እንግዲህ ሶስቱም ተይዘው ሌሊቱን ሙሉ በእስር ቤት አሳልፈዋል ማለት ነው። ወደ መጨረሻ መረጃችን ስንመጣ እንግዲህ ድንቃድንቅ መረጃ ላይ ደርሰናል። በቅርቡ የ70ኛ ዓመት የልደት በዓላቸውን ላከበሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከወዳጆቻቸው ለየት ያለ ስጦታ ተበርክቶላቸዋል። በሴንት ፒትስበርግ በሚገኘው ታላቁ ቤተ መንግስት በተከበረው የፑቲን የ70ኛ ዓመት ልደት በዓላቸው ላይ እንግዲህ ብዙ የቀድሞ የሶቪየት ሀገራት መሪዎች የተገኙ ሲሆን የፑቲን የቅርብ ወዳጅ የሆኑት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ለፑቲን ያበረከቱት ስጦታ ትራክተር ነበር። ሉካሼንኮ እንግዲህ የትራክተሩን የስጦታ ሰርተፍኬት ለፑቲን በቤተ መንግስት ያስረከቡ ሲሆን የፑቲን ምላሽ ግን ምን እንደነበረ መረጃ ያለው ነገር የለም። ቤላሩስ እንግዲህ ከሶቪየት ዩኒየን ከተገነጠለች በኋላ ሀገሪቱ የምትኮራበት ትልቁ የኢንዱስትሪ ምርት ትራክተር ሲሆን ፕሬዚዳንቱም እንግዲህ ለፑቲን ክብር ይመጥናል ብለው በማሰብ የትራክተር ስጦታ እንዳበረከቱ ይገመታል ብዙዎች የሚገምቱት። አድማጮቻችን እንግዲህ የሰሞኑ መረጃዎች እነኝን ይመስላሉ። ፈገግ እንዳላችሁበት እና ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። እስከ አንድ ሙዚቃ ተገባብዘን ተመልሰን እንገናኛለን።